በዘመናቱ እግዚአብሔር ሰዎችን ወይንም አገልጋዮችን ለቤተ ክርስቲያንና ለምድሪቱ እግዚአብሔር ይሰጣል። በዛም አካሉን ያንጻል። የእግዚአብሔር ክብር እንዲሰራ ሰዎችን ይጠቀማል። እግዚአብሔር ለምድራችን ከሰጠን ዘማሪያን መሃል ኤፍሬም ዓለሙ አንዱ ነው። ስለ ኤፍሬም ለማውራት በቀላሉ እንደማይቻል ባምንም እግዚአብሔር በዝማሬው ዓለም በድንቅ ሁኔታ ስለተጠቀመበትና በእርሱ አገልግሎት ብዙ ነገር ስለተሰራ ምንም አለማውራት ትክክል ነው ብዬ አላምንም። የእግዚአብሔርን ሰዎች ማክበር ያው እግዚአብሔርን ማክበር ነውና። ዘማሪ ኤፍሬም ዓለሙን የዝማሬን አገልግሎት ከልጅነቱ ጀምሮ ቢጀምርም አልበም ካወጣ እስካሁን ማለትም ላለፉት 14 ዓመታት በታላቅ የዝማሬ ጸጋ የኢትዮጵያ ቤተ ክርስቲያንን በሙላት ያገለገለ፣ ለብዙ ወጣት ዘማሪያን እንደ ምሳሌ የሚታይ ድንቅ ዘማሪ ነው። በ1998 የነፍሴ ማምለጫ፣ ከዛም በመቀጠል ከዘማሪ ቃልአብ ጸጋዬ ጋር አንገቴን አልደፋም፣ ቁጥር 2 አልበሙ ዝናዬ፣ ከዘማሪ ኢዮአብ ጋር ለማናዳልተህ፣ በቁጥር 3 ክብራችን አንተ የሚሉ ድንቅ አልበሞችና ዝማሬዎችን እንዲሁም ከተለያዩ ሰዎች ጋር የሰራቸው collection ኦችና የመዝሙር ክሊፖች ለቤተ ክርስቲያን በረከት የሆኑ ዘንድ አበርክቶልናል። አሁን ደግሞ ኢየሱስ የተሰኘ ቁጥር 4 አልበሙን ይዞልን መጥቷል። ይህ ኢየሱስ የተሰኘው መዝሙር ደግሞ ትላንትና በኤፍቢአይ ቤተ ክርስቲያን ተመርቆ ገበያ ላይ ውሏል። ዘማሪ ኤፍሬም ዓለሙ በራሱ የዩቲዩብ ቻናል ደግሞ ትዝታዬ የተሰኘውን ክሊፕ ለቋል። ዛሬ ዘማሪ ኤፍሬም ዓለሙ ትዝታዬን ክሊፕ በተመለከተ ማስጠንቀቂያ አዘል መልእክት አስተላልፏል።
ሰላም ጤና ይስጥልኝ ቅዱሳን፣ እንዴት ናችሁ? ዘማሪ ኤፍሬም አለሙ ነኝ። እንግዲህ እንደምታውቁት አዲሱን የቪዲዮ ክሊፕ በራሴ በዚህ account ላይ ለቅቄያለሁ። ነገር ግን አንዳንድ ሰዎች ዩቲዩበሮች ከኔ account ላይ እያነሱ post አድርገዋል። ብዙ ለፍቼበት ብዙ ገንዘብ አውጥቼበት የሰራሁት ስለሆነ please እንድታነሱልኝ እጠይቃችኋለሁ። እንግዲህ ደግሞ ነው የምትሉ ከሆነ ደግሞ ለ copyright ተናግሬ ይታገድባችኋል ማለት ነው። ስለዚህ ያ እንዳይሆን በጌታ ፍቅር እጠይቃችኋለሁ፣ አንሱልኝ። ኢየሱስ የሚለው ደግሞ ቁጥር 4 አልበሜ already ኢትዮጵያ ውስጥ ተለቋል። በአሜሪካን ሀገር፣ በአውሮፓ እና በተለያዩ ሀገሮች ላላችሁ ደግሞ በቅርብ በ iTunes፣ በ Google Chrome፣ በተለያየ የመሸጫ እንትን ላይ shop ላይ ይመጣል ማለት ነው። ስለዚህ እግዚአብሔር አምላክ ይባርካችሁ። ሻሎም፣ ተባረኩ።
ዘማሪ ኤፍሬም በብዙ ወጣቶች ኮፒ ከተደረጉ ዘማሪያን በመጀመሪያ ረድፍ ያለ ዘማሪ ነው። ለብዙ ወጣት ዘማሪያን መነሳሳት ነው። ማለትም በትውልድ መሃል አዲስ መልክ ያመጣ ዘማሪ ነው። የእርሱን ድምፅ በማስመሰል ብዙዎች ዘምረዋል። የእርሱን ዝማሬዎች ያልዘመረ ወጣት ዘማሪ የለም። ከአዋቂ እስከ ሕፃን ድረስ ኤፍሬምን ይወዳል። በመላው ኢትዮጵያ እንዲሁም በዓለም ላይ ሀበሻ ባለበት ስፍራ ሁሉ የኤፍሬም መዝሙሮች ይዘመራሉ። ይህንን አይነት ምስክርነት ያለውን ዘማሪ ኤፍሬም ዓለሙን ማስከፋቱ የሚበጅ አይደለምና ትዝታዬ የተሰኘውን ቪዲዮ ክሊፕ ከዩቲዩቦቻችሁ ላይ የጫናችሁ ብታወርዱለት መልካም ይሆናል ማለት ነው። ከእኔ ጋር ስለነበራችሁ ከልብ አመሰግናለሁ። አሹ ዊነር ነበርኩኝ አብሬያችሁ የቆየሁት። አሹ ዊነር ቲዩብን subscribe በማድረግ አዳዲስ መረጃዎችን እና እውነታዎችን ታገኛላችሁ። ከእኔ ጋር ስለነበራችሁ አመሰግናለሁ። መልካም ጊዜ። ተባረኩ።